نستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، صفات المنافقين ባለፈው ያየነው ምንድነው? አላህ Subhanahu Wa Ta'ala የዓለምን ሰዎች በሶስት ከፈላቸው እና ማለትም መጀመሪያው ሱረቱል በቀራ መጀመሪያው ላይ ማለት ነው። የመጀመሪያ ሙእሚኖችን አስመልክቶ አራት አንቀጾችን፣ ካፊሮችን አስመልክቶ ወይም አጠቃላይ ከሃዲያንን አስመልክቶ ደግሞ ሁለት አንቀጾችን፣ ከዛ ሙናፊቆችን አስመልክቶ 13 አንቀጾችን። ለምንድነው ከተባለ ስለበዙ ነው። ስለበዙና የነሱ ፈተና ብዙሃንን ስለሚነካ ነው ያለው አይደል ኢብኑ ቀይም አልጀውዚ ረሂመሁላሁ ተዓላ። ስለዚህ ስለበዙና ፈተናቸው ብዙሃንን ስለሚነካ ነው። እና ብዙ ጊዜ ሰዎች በዚህ በሽታ እንኳን ተለክፈው በሽታውን አያውቁትም፣ ስለ በሽታውም ብዙም የሚያሳስበው ሰው የለም ብሎ ነበር። ከዛ አይተነዋል አይደል? ጨረስን። የቁርአን አንቀጹን ጨርሰናል እዛ ሱራው ላይ ያለው። እሺ ለምንድነው ይሄ ከተባለ 13 አንቀጾችን አላህ Subhanahu Wa Ta'ala ጨረሰ በእነሱ ላይ ሊከትረቲህም። ከዚህ ነው የምንጀምረው። ሊከትረቲህም ምክንያቱ ብዙ ስለሆኑ ነው። አንድ ወዑሙም الابتلاء بهم እንደገና ፈተናውም በእነሱ መፈተንም ብዙሃንን ስለሚነካ ማለት ነው። ብዙሃንን የሚያዳርስ ነው ፈተናቸው። የንፍቅና በሽታ ያለም አይመስለንም። ምናልባትም ከዛም ራሳችንንም አንጠረጠር ይሆናል በዚህ በሽታ እኔ በዚህ በሽታ እንኳን የምነካ አይመስለኝም የሚል ሰው ሙእሚን አይደለም ይላሉ። ንፍቅናን የማይፈራ ሰው በራሱ ላይ ሙእሚን አይደለም እስከመባል የደረሰው። ምክንያቱም በሽታው እያለ የበሽታው አምጪ ተህዋሲያን የበሽታው አምጪ መተላለፊያ መንገዶች በጣም ብዙ ሆነው እያለ ሰውየው ምንም አይነካኝም ብሎ መተማመኑ አለማወቁን ያሳያል። ማለት የበሽታውንም ሁኔታ አላወቀውም፣ መተላለፊያውም አልገባውም፣ አለማወቁንም ያሳያል። ስለ ኢማንም ጥንካሬው ብዙም ያን ያህል ደካማ መሆኑን ነው የሚያሳየው። ምክንያቱም ኢማኑ አንድ ሰው ጠንከር ሲል በጣም ነጭ ልብስ የለበሰ ሰው ቆሻሻ ነገርን በጣም ነው የሚጠነቀቀው አይደል? ምክንያቱም ያስታውቃል። ቶሎ ጠብ ሲልበት ያውቀዋል። ወዲያው ነው የሚያውቀው። ደግሞ እንደመጠንቀቁ ጠብም ሲል ወዲያው ነው የሚያውቀው። ሰሃቦች ለዛ ነው ሁላቸውም ንፍቅናን ራሳቸው ላይ ይፈሩ ነበር። እንደው ወዓላ ራእሲህም ከነሱ በጣም ከሁሉም እንደው ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ዑመር እንኳን ሳይቀር ይህንን ይፈራ ነበር ከራሱ ላይ ንፍቅናን እና ብዙሃንን ይነካል። ለዛ ነው ቁርአን በእነሱ ዙሪያ በማውራት ብዙ የፈጀው ማለት ነው። ወሽደቲ ፊትነቲህም ፈተናቸውም ጠንካራ ስለሆነ ነው። መብዛቱ ብቻ ሳይሆን በሽታው አንዳንዴ ብዙሃንን ሊነካ ይችላል። ጉንፋን ብዙ ሰው ቢይዘው ብዙም ያን ያክል ላይሆን ይችላል። ግን ፈተናው በራሱ ከባድ ነው። ወሽደቲ ፊትነቲህም የፊትናቸውን ጥንካሬው በጣም ጠንካራ ነው። አለ الإسلام ወአህሊሂ እስልምናንም ሙስሊሞችንም ሲያጠቃ በሽታው ከባድ ነው። ብዙ ጊዜ ከተከሰተ ብዙ ርቀት ያስኬዳል በጥፋት። فإن بلية الإسلام የእስላም መፈተን ማለት ነው። የእስላም መፈተን بهم በእነሱ በሙናፊቆች شديدة جدا በጣም የበረታች ነው። በጣም ብዙ ጊዜ በቃ እስላም በእነሱ ሲፈተን ቆይቷል እና ብዙም ነው ማለት ነው። እንደውም አያበቃም ይሄ በእነሱ መፈተን በጣም ሸዲድ ነው፣ ጠንካራ ነው በእነሱ መፈተኑ ኢስላም እንደውም ጅደን አሉ። ስለዚህ የነሱን ፈተና መማር የነሱን ባህሪ መማር በጣም አስፈላጊ ነው ማለት ነው። ለምንድን ነው ፈተናው ከባድ የሚሆነው ከተባለ ሊአነሁም መንሱቡነ ኢለይሂ ምክንያቱም እነሱ ወደ አላህ ወደ ኢስላም ራሳቸውን ያስጠጋሉ። በቃ ራሳቸውን ወደ እስልምና ያስጠጋሉ፣ ወደ እሱ የተጠጉ ናቸው። ውስጥ ነው ያሉት። በቃ ይሄ ዳኺል የሆነ ውስጥ የገባ የሆነ ከውስጥ የገባ የሆነ ጠላት በጣም አስቸጋሪ ነው። ሁል ጊዜ ከላይ የሆነ ቢሆን ለመከላከልም ከሩቁ ተመልሰዋል። ግን ውስጥ ያለ ከሆነ ለመከላከል ከባድ ነው። እንዳይስፋፋ ፈተናውን እንዳያስከትልብህ ቶሎ መጠንቀቅ ነው እንጂ ውስጥ ያለ ነገር ከበሽታም አንፃር ውስጥህ ከዛው ከውስጥ የሚነሳ በሽታ በጣም ከባድ ነው። ሳታውቀው ብዙ ደረጃ ሊያደርስ ስለሚችል ማለት ነው። እና የነሱ እስልምናን መጠጋት ነው አንዱ ከባድ ያደረገው ፈተናቸው። ውስጣችን ስላሉ ከባድ ናቸው ማለት ነው። ወኢላ ኑስረቲሂ ወሙዋላቲሂ እስልምናን ኑስራ፣ እስልምናን መርዳት፣ እስልምናን ማገዝ እነሱ ብዙ ጊዜ የሚጠጉበት ነው። ለዛ ነው መንሱቡነ ኢለይሂ ወደ እስላም፣ ወኢላ ኑስረቲሂ ወሙዋላቲሂ ወደ እርዳታው፣ እስላምን ወደ መርዳት፣ እስላምን ወደ ማገዝ፣ ወዳጁ እንደሆኑ የእስልምና ነው ራሳቸውን የሚያስጠጉት። መንሱብ ናቸው ወደሱም ወደ መርዳቱም ወደ ማገዙም ማለት ነው። ወሁም እነሱ ግን ወሁም በእነሱ ሃል በዚህ ሃል ነው ያሉት። ሃላቸው እንደዚህ ነው። ግን እስልምናን ራሳቸውን አስጠግተው ግን ወሁም የሚለው እነሱ ግን እንዲሆነው ማለት ነው። እንደ ሃላቸው እንዲሆኑ ነው። ወሁም አዕዳኡሁ ፊል ሐቂቀቲ እነሱ ግን ሐቂቃ ሲታይ ግን ጠላቱ ሆነው እያለ ማለት ነው። ጠላቱ ሆነው እያለ እነሱ ለእስልምና እርዳታ ለእስልምና አጋዥነት ነው ራሳቸውን የሚያስጠጉት። ግን በሐቂቃው ግን ሲታይ ጠላቱ ናቸው። በዚህ ሃል ሆነው እስልምናን እንረዳለን ይላሉ። ታዲያ ይህ ከባድ ነው። እንረዳለን፣ እናግዛለን፣ ካንተ ጋር ነን፣ ከእናንተ ጋር ነን እያለ ሰው የሚያጠቃ ጠላትና እኔ ከእናንተ ጋር አይደለሁም በቃ ጠላታችሁ ነኝ የሚላችሁ ጠላት አንድ አይደለም። ያንን ለመከላከል ቀላል። እኔ እኮ ከእናንተ ጋር ነኝ፣ እኔ ምን አደረግኩኝ? እስቲ ዱዓ አድርጉልኝ፣ እንደዚህ እያደረካችሁ እኔ እኮ ቆይ እስቲ እንደው እያጣራሁ ነው ምናምን እያለ ከውስጥ ግን እሱ የሚሰራውን ስራ የሚሰራ ይኖራል። እንደዚህ አይነት ሰው አጋጥሞኛል። እናንተም ግቢ እናንተ እኮ ከእናንተ ጋር ነኝ እኔ በጣም አብሽሩ፣ እኔ ዱዓ አድርጉልኝ እስቲ ምናምን ይላል። ከውስጥ ግን የሚሰራው ስራ እነዚህ ሰዎችን አታስጠጓቸው ይላል። ሌላ ቦታ ሄዶ መስጂድ ውስጥ ዋሃብይ እንዳታስገቡ ይላል። በራሱ ማለት ነው። እሱ የሰየማቸው ሰዎች እንዳታስጠጉ እያለ ግን እኔ ከእናንተ ጋር እኮ ያለውን ነገር እኔ እየመጣሁም ነው እየተከታተልኩም ነው። ሌላ ጋር ሲሄድ ደግሞ አይደል እኔ ዝም ብዬ ነው የሚሄደው የምከታተለው ለቂራቱ አይደለም። ያጋጥሞኛል በትክክል። እኔ እንደውም እንደዚህ ያለኝን ሰው አላህን አትፈራም እንዴ አንተ መስጂድ ውስጥ ሄደህ እንደዚህ አታድርጉ፣ አታስገቧቸው፣ አታድርሷቸው እያልክ መጥቶ ፊት ለፊት እንደዚህ ሲለኝ ነው። ይሄንን ካለ በኋላ ይሄንን መስጂድ አታስጠጓቸው፣ መስጂድ ውስጥ ለምን ይቀርባሉ ብሎ ሐታ ከኢማም ጋር የተጣላ ሰው አረብ ሰፈር አገኘኝና እንደው እንዴት ነው ዱዓ አድርጉልኝ እስቲ አለ። ዱዓ አድርጉልኝ እና ምን ነው ለምን ስለው እንግዲህ አላህ እንደው ትክክለኛውን መንገድ እንዲያሳውቀን እኔ አንተ ስንት ነገር አድርጌ ይሄንን አድርጌ ኪታብ ሰጥቼ እንደዚህ አድርጌ ድምጽ ሰጥቼ ያን ሁሉ እያደረኩኝ አንተ ግን ሄደህ አታስጠጓቸው ወሃቢዮችን አታስጠጉ እዚህ መስጂድ እያልክ አይደለም? አዎ እያልኩ ነው። እና ታዲያ ለምን ዱዓ አድርግ ከኛ ዱዓ ተቀባይነት ካለው መስጂድ አታስጠጓቸው የምትላቸውን ሰዎች እንዴት ዱዓቸው ተቀባይነት ይኖራቸዋል ብለህ እኔ ዱዓ አድርጉልኝ እስቲ እንዴት ይላል? ተመልከቱ፣ ዱዓ አድርጉልኝ እስቲ ይሄንን ስለው እንዳወቅኩበት ስላወቀ አዎ እኔ አውቄያለሁ፣ እኔም የራሴን ስራ እየሰራሁ ነው አለ። እኔም የራሴን ስራ እየሰራሁ ነው አለ። የራሴን ስራ መስራት ከጀመርኩ ቆይቻለሁ አለ። እንደውም በዚህ ለፍተ አላህ ሶስት አራት ሰዎች አጠገብ ያሉ ይሄንን ሲያወራ ማለት ነው። በጣም ነው የደነገጡት። መጀመሪያ የመጣበትን ሁኔታ አስቡት። ልክ እንደሚረዳ አብሮ እንደሆነ ጭራሽ ዱዓ አድርግልኝ እያለ አንተ መጥፎ ሰው ነህ ብሎ እያሰበ እንዴት ዱዓ አድርግልኝ ይላል? ካንተ እንዴት አላህ ዱዓ ይቀበላል ብሎ ያስባል? እንዴት አይነት ፊት ነው? ስለዚህ እነዚህ አይነት ሰዎች አስቸጋሪዎች ናቸው። ሳታውቋቸው ብዙ ነገር ያደርጋሉ። ስለዚህ በደንብ ማየት ነው። እንደዚህ አይነት ዱል ወጅሀይን የሆነን ሰው ሁለት ፊት ያለውን ሰው ተጠንቀቅ። በቃ የመጨረሻ ሸረኛ ሰው ማለት ይላል ኢማሙ አልቀህጣኒ ኑንያ ላይ በጣም ሸረኛ ሰው ማለት ሁለት ፊት ያለው ሰው ከሁሉ አንድ ፊት ያለው መጥፎ ይሻላል። ሁለት ፊት ያለው ግን ሰው በጣም መጥፎ ሰው ነው። ለዛ ነው አላህ እነኚህን ሰዎች ከጀሃነም ታችኛው ሸለቆ የሚቀጣቸው ሙናፊቆችን አደገኛ ስለሆኑ ነው። እና እነዚህ በሐቂቃ ግን ስታይ ጠላት ናቸው፣ ጠላት ናቸው። ከተውሂድ ያስጠነቀቁ፣ ተውሂድን ለማውደም የተሯሯጡ፣ ሱናን ለማውደም የተሯሯጡ፣ ሽርክን ለማንገስ ቢድዓን ለማንገስ የተሯሯጡ ኢስላምን ረዳን ቢሉ በፍጹም አይመስልም። ይህንን ልናቅ ይገባል። ስለዚህ يخرجون عداوتهم ያሳያሉ ጠላትነታቸውን፣ ይኸው ያሳያሉ ጠላትነታቸውን የሚያሳዩበት ሰዓት አለ።
يخرجون عداوتهم ጠላትነታቸውን ያሳያሉ። في كل قالب በየአቅጣጫው ማለት ነው። በየአቅጣጫው ባገኙት አቅጣጫ ያሳያሉ በሚችሉት መንገድ ሁሉ። يظن الجاهل ጃሂል የሆነ ሰው ግን ይጠረጥራል፣ ይገምታል። أنه علم ይሄ ተግባራቸው የሚሰሩት ስራ ለኢስላም ጠላትነታቸውን የሚያሳዩበት ተግባር يظن الجاهل የሆነ ሰው ይጠረጥረዋል። ይሄን أنه علم ይሄ እኮ ከእውቀት የመጣ ነው ይላል። አዋቂ መሆኑን አያችሁ፣ እውቀት ስላለው በብልሃት ይኖራል፣ በጥበብ እዛም ጥሩ እዚህ ፊት ያሳያል፣ እዚህም ሌላ ፊት ያሳያል። እዛ ሲገቡ አትንኳቸው፣ አታስገቧቸው፣ ጨርሷቸው፣ አባሯቸው እያለ ሌላ ቦታ ደግሞ ከነሱ ጋር ጥሩ ፊት አሳይቶ ከእናንተ ጋር ነኝ ማለቱን ጃሂል የሆነ ሰው እንደምን ነው የሚቆጥረው? ይሄ ምን አለበት አያችሁ፣ ጥሩ ሰው ነው ማለት ነው። ይሄ يظن الجاهل أنه علم። ልብ በሉ፣ ይሄንን የንፍቅናን መንገድ አሊም ጃሂል የሆነ ሰው ዒልም ነው ብሎ ሊያስበው ይችላል። እዛም ይቅለሰለሳል፣ እዚህም ይቅለሰለሳል፣ እዛም ጥሩ ይመስላል፣ ከሁሉም ጋር አብሽሩ ይላል። ይሄንን ጃሂል የሆነ ሰው እንደምን ነው የሚያስበው? ይሄ ሰው ዒልሙ አያችሁ ይላል፣ እንዴት እንደሚያልፍ ነገሮችን። ነገር ግን አይደለም። وإصلاح ነገሩንም ማስተካከል ነው ብሎ ያስባል። እዚህም ላለመጣላት እዛም ላለመጣላት አይደል? እርቅ እኮ ነው የሚመስለው። وإصلاح ነው ብሎ ያስባል። وهو غاية الجهل ነገር ግን እሱ ነገሩ የመጨረሻ የጀህል መጨረሻ ነው። አላህ ለዛ ነው ሙናፊቆችን لا يعلمون لا يفقهون لا يعقلون ነው የሚላቸው። አያውቁም፣ አይገባቸውም። እነሱ ግን አራዳ ነን ብለው ያስባሉ። ስለዚህ غاية الجهل والإفساد በዒልሙ ፋንታ ጀህል ነው አለው አይደለ እንዴ? በዒልሙ ፋንታ ጀህል ነው አለው፣ በኢስላሁ ፋንታ ኢፍሳድ ነው አለው። እሱ በሐቂቃው ሲታይ ጃሂል የሆነ ሰው ምናልባት እውቀት ነው ብሎ ሊጠረጠረው ቢችልም ግን غاية الجهل ነው። ኢስላህ ነው፣ ነገሮችን ያስተካከለ ነው፣ ብልሃት ነው፣ አውቆበት ነው የሰው አኗኗር ይችልበታል ብሎ ሊያስብ ይችላል። እሱ ግን ኢፍሳድ ነው። ስለዚህ እንደ ሙናፊቅ ሳይሆን እንደ ሙእሚን ነው መኖር ያለበት። መንሐጃችን ዋዲሕ ነው መሆን ያለበት። አቋማችን ግልጽ ያለ إلا أن تتقوا منهم تقاة ከነሱ ምናልባት ከኩፋሮች የሆነ አደጋ ይደርስብናል ብላችሁ ለጥንቃቄ የምታደርጉት ራስን መደበቅ ሲቀር ራሳችንን ልንደብቅ የምንችልበት ቦታ አለ ማለት ግልጽ ሁሉንም ነገር ፊት ለፊት ማንም ፊት አናወራም። በቃ ለመስልሃ እንደበቅ ይሆናል፣ ለመስልሃ እንደብቅ ይሆናል ነገራችን ግልጽ ነው አይደል? እሱንም ፊትናቸውን የምንፈራቸውን እንዲህ እንደዚህ አይነት ሰው አይሆንለትም። ይሄ አይሆንም። የሺአና የነዚህ የሙናፊቆች ተግባር ትክክል አይደለም። ይሄ ቱቅያ የሚሉት ተግባር አላቸው ሺአዎች። ከሙስሊም ሰዎች ጋር ጀርባ ይሰግዱና ንያቸው ግን ሌላ ነው፣ ሙፋረቃ ነው። ኢማሙ ጀርባ ይቆምና በምን ነይቶ ይቆም መሰላችሁ? እኔ ከዚህ ኢማም ጋር እየሰገድኩ አይደለም ብቻዬን ነው የምሰግደው የሚል ነይቶ ይቆማል ከኢማም ጀርባ። በዚህ ሁለት አጅር አለህ ይሉታል እነሱ። አንድም ይሄንን ቱቅያ የሚባለውን ነገር በመተግበር፣ ሁለተኛ በሰላት ይሉታል። ይሄ ግን አይደለም። ግልጽ ነው አይደል? ይሄ የሙናፊቆች ተግባር ነው። ከዛ ውጪ ራሳችንን ለመሰተር ጥንቃቄ ማድረግ የሚቻልባቸው ነገሮች ከኒፋቅ አይቆጠሩም። ልክ እንደ አስሐቡል ካፍ ሰዎችን ወደ ገበያ ሲልኩ አይደል? አዎ ምን ያሉት ምንድነው? فليتلطف ولا يشعرن بكم أحدا፣ ጥንቃቄ አድርግ፣ ማንም ሰው እንዳያችሁ ተጠንቅቃችሁ ገብታችሁ ውጡ፣ ገዝተህ ውጣ ብለውታል። ይሄ ከፊትና አንፃር ራስን መደበቅ ይቻላል፣ ግን ሁለት ፊት ማሳየት አይቻልም። ሙእሚኖች ጋር መጥተህ ሌላ፣ ካፊሮች ጋር መጥተህ ሌላ መሆን አይቻልም። ስለዚህ ይሄ በሐቂቃ ዒልም ቢመስልህም በሐቂቃ አንተ አዋቂነት ብልጠት ቢመስልህም ግን ጃህል ነው። ነገሮችን የማስተካከል ስልት ቢመስልም ግን ኢፍሳድ ነው። አላህ ምድርን አታበላሹ ያለው አንድም በእንደዚህ አይነት በሽታ ነው። በሁለት ፊት ሁለት ፊት እያሳያችሁ አታበላሹ ነው። فلله ያሉ እስቲ ለአላህ ብላችሁ ወይም ደግሞ በአላህ እንደው በአላህ كم من معقل للإسلام قد هدموه። እነኚህ ሰዎች ግን እንዴት አይነት ስራ ሰርተው ነው እነሱ ኢስላህ ነው ስራቸው የሚባለው፣ እውነት እውቀት ነው የሚባለው የሙናፊቅ ስራ። كم ስንትና من معقل፣ معقل ማለት መልጃ ማለት ነው፣ መደገፊያ፣ ኢስላም የሚደገፍባቸው ኢስላም በቃ ራሱን የሚያቆምባቸው መሰረቶች ነበሩት። ኢስላም የሚደገፍባቸው ብዙ ነገሮች አሉ አይደል? ኢስላም መልጃ፣ ዒልም ለምሳሌ ዒልም እውቀት የኢስላም መሰረቱ ነው አይደል? ዲናችን የሚቆየው እውቀት ሲኖር ነው አይደል? መድረሳዎች ሲኖሩ፣ ተማሪዎች ሲኖሩ፣ የሚቀራ ሰው ሲኖር፣ የሚያቀራ ሰው ሲኖር ነው አይደል? ኢስላም የሚኖረው እንጂ ኢስላም የሚቆየው መስጊድ ሲበዛ ነው።
አይደለም። በቃ መስጂድ ባዶውን ግንብ ነው። እንደዛም ብቻ አይደለም። ምናልባት ዋጋ አለው ኢስላምን ለማቆየት ራሱን የቻለ infrastructure ነው። ግን ለኢስላም መቆየት መሰረታዊ ነገሮች አሉ። ስንትና ስንት ነው የኢስላም መሰረቶችን እነዚህ ሙናፊቆች ያወደሟቸው፣ ሀድም ያረጓቸው፣ ያፈራረሷቸው። ማዕነዊም የሆነ ይሆን ይችላል፣ ሕስይም የሆነ ትክክለኛ የሚታይ የሆነ መደገፊያ የሚሆን ማዕነዊ የሆነም ሐቂቃ የኢስላም መመለሻ የኢስላም መሰረቱ እንዳይናጋ አስተማማኝ የሆነ የኢስላም መሰረት የሆነን ስንትና ስንት አወደሙ እነኚህ ሰዎች። ልብ በሉ፣ ልብ በሉ። ብዙ ብያቸዋለሁ። ብዙ የቢድዓ ሰዎች ምናልባት አላህ ስለ ሙብተዲዎች ቁርአን ውስጥ የቱ ጋር ያወራው እንዳትሉ፣ ይህንን ያክል የቢድዓ መዓት እያለ ህዝብ ባህሪያቸው ከነኚህ ሰዎች የተወረሰ ነው። እንደው ሙልጭ ያለ የነሱ ሙናፊቅ የሆነ ሰው ይኖራል ከሙብተዲእነቱ ጋር ማለት ነው። ሳይሆንም የነሱን ባህሪ ብዙ የወረሰ ይኖራል። ረሱል ዓለይሂ ሰላቱ ወሰላም አንድ የንፍቅና ባህሪ ያለበት ሰው የንፍቅናን ባህሪ ተሸክሟል ብሎ ሐታ የደዓ እስከሚተዋት ድረስ ገሽ፣ ከዚብ፣ ኺዳዕ ምናምን ብዙ ናቸው። አላህ ያላለውን ማለት፣ ረሱል ዓለይሂ ሰላቱ ወሰላም ያላሉትን ማለት፣ ሙስሊሞች ያላረጉትን አርገዋል ብሎ ማጭበርበር፣ ሁለት ፊት ማሳየት፣ ይሄ እነሱ ባህሪ ነው። ሰላትን አለመምጣት በንድ ልብ ብለህ ስታየው ነው፣ በሲፈት ነው ሰው የሚታወቀው እንጂ ለማንም የተለጠፈ ታርጋ የለም። እንደ ሰው ታርጋ የለውም ወይ ደግሞ ታፔላ የለውም። ሲፈቶች ናቸው ሰዎችን እንዲህ አይነት ዲን ያለው እንዲህ አይነት ዲን ያለው የሚያስብሉት አይደል እንዴ? ሰው እኮ የባህሪው ጥርቅም ነው ማንነቱ። እኛ አቋማችን ዲናችን ማለት የምንላበሰው ባህሪ ጥርቅም ነው። ለዛ ነው ረሱል ዓለይሂ ሰላቱ ወሰላምን አይሻ ስትገልጻቸው ካነ ኹሉቁሁ አልቁርአን ያለችው። የነብዩ ስነ ምግባር ማለት ቁርአን ነው አለች። አስቡት ቁርአን እንግዲህ ስንት ነገር እንደያዘ ማለት ነው። ስነ ምግባር ነው ያለችው። ስለዚህ ሲፈት ማለት የአንድ አካል መገለጫ ነው። በጣም ሲበዛ ነገሩን ሙሉ በሙሉ ወደ አንድ አካል ሊጠቀልል ይችላል። የኩፍርን ሲፈት ያበዛ ሰው ካፊር ይሆናል። የኢማንን ሲፈት የሚያበዛ ሰው ኢማን ይኖረዋል። ከኢማንም ደረጃው ጠንከር ያለ ኢማን ያለው ሰው የሚሆነው ጠንከር ያለ ሰዎች ያላቸውን ኢማን ሲላበስ ነው። ሙናፊቆችንም ባህሪያቸውን እየተላበሰ እየተላበሰ ሙሉ ሙልጭ ያለ ሊሆን ይችላል። የተወሰነ ባህሪ ሊላበስ ይችላል። ለዚህ ነው ይሄን በሽታ የምንማረው። ከዛ ውጪ ነግሮን የሚመጣ አንኳኩቶ አይደለም የሚመጣው ኒፋቅ። እኔ ንፍቅናኝ አንተ ጋር ልመጣ ነው፣ እንዴት ነው ትቀበለኛለህ? ተመዝገቡ፣ ሙናፊቅ ትሆናላችሁ፣ ይመዘገባል የሚባል እንደዚህ አይነት ነገር የለውም። ስለዚህ ነው ነገሮችን በባህሪ ነው የምንገለጸው። ስንትና ስንት ኢስላምን የሚያቋቁሙ ነገሮችን እነዚህ ሰዎች አወደሙ፣ ለማውደምም ስንት ጣሩ። وكم من حصن له قد قلعوا أساسه وخربوه። وكم ስንትና ስንት ነው من حصن፣ حصن ምንድነው? ግንብ፣ የኢስላም ግንብ የነበረ የኢስላም መከለያ ከጠላት መከለያ የነበረን ግንብ ስንትና ስንት ነበረ። قد قلعوا أساسه የነቀሉት እነሱ ከስር መሰረቱን የነቀሉት ስንትና ስንት የኢስላም ምን ነበረ? ግንብ ነበረ፣ መደገፊያ ምንድነው? መደበቂያ ምሽግ ነበር። ይሄንን ምሽግ እንዴት ስንትና ስንት ነው ቀለዑ አሳሰሁ ወኸረቡሁ ያፈራረሱትን ምሽጉን የደረማመሱት ማለት ነው፣ ፍርስርስ ያደረጉት። ኢብኑ ቀይም ነገሩን የሚገልጸው በጣም በረቀቀ መልኩ ነው። وكم من علم له قد طمسوه ስንትና ስንት የኢስላም ዓለም ምልክት የኢስላም symbol የኢስላም symbol የሆነ የኢስላም symbol ብዙ ነው አይደል? የኢስላም ምልክት አለው አይደል? شعار الدين የሚባሉት ማለት ነው። የአላህ Subhanahu Wa Ta'ala ሺዓሮችን ከፍ የሚያደርገው የተቅዋ ባለቤት ነው። የኢስላም መገለጫዎች አሉ። ሙስሊም የሚገለጽባቸው አጠቃላይ ማህበረሰቡ የሚሆን ግለሰቦች የሚገለጹባቸው ነገሮችን ስንትና ስንት ነው ጠምስ ያደረጉት። ጠምስ ማለት ልክ ያጠፉት ማለት ነው። ይህን ምልክት ልክ ምስልን ጠምስ እንደምታደርገው እነሱ ጠምስ ያደረጉት ስንትና ስንት የኢስላም ዓለም የኢስላም symbol አለ፣ የኢስላም ምልክት አለ፣ ኢስላም የሚገለጽባቸው ዲን الኢስላም የሚገለጽባቸው ስንት ስንት ኢስላም ከፍ የሚልባቸው ኢስላም ከሚታይባቸው ነገሮች መካከል ኢስላማዊ አለባበስ ኢስላም የሚታይባቸው ነገሮች ናቸው። ኢስላም የሚታይበትን ምልክት ለማጥፋት አንቀው አንቀው ኒቃብ የሚገልቡ ሰዎች አሉ። ይገርማል። ሙስሊሞች ናቸው። ወሁም ሺዓዎች። ይሄንን ኒቃብ የለበሰችን ሴት እነሱ በሚበዙባቸው አካባቢዎች አንገቷን አንቀው ነው የሚገልቧት። በቃ ጠምስ እኮ ነው። ሱራ ወይ ደግሞ ቀብር እንደዛ ያጠፉ የሚመለክ ጣዖት ባጠገባቸው ቢታይና ቢያዩት ሐቂቃ በዲን ጊራ በዲን መቆርቆር እንደዛ ለማጥፋት ጉጉት የላቸውም። ግን በጣም ምንድነው ኒቃብ እንዲህ የሚገልቡ አሉ። እኛ ሀገር እንኳን ሳይቀር ማለት ወደ ጅጅጋ አካባቢ እንደሰማ ሺያዎች ማለት ነው። ስለዚህ ኢስላም የሚታይበት ነገር አይመቻቸውም። የሙስሊሞች የወንዶች ጺም የማይመቻቸው በቃ ሁሌ ለመተቸት ለማብጠልጠል የሚሞክሩ ማለት ነው። ሙስሊሞች የሚሆኑትን ነገር የሆነ አድርገው ጠልተው አጥላ ልጆቻቸው ሱና የያዙ ሆነው አስረው ገርፈው ቤት ዘግተው ምን አውቃለሁ ሱና ለምን ልብስን አሳጠርክ ብሎ ማለት ነው። ልትጠፋ እስከ መጨረሻው። ስለዚህ ልብስን አስረዝመና ምንም እኮ የሚያገኘው ነገር የለም። አሁን ይሄ ሰውዬ ምን እንደሚያገኘው ልጁ ልብሱን በማሳጠሩ ምንድን ነው የሚጎዳው? ሰው የሚጎዳው ነገር ሐቂቃ ቢኖር እኮ ይሄን ሰው ያነሳሳው ይሄ ጉዳት ታይቶት ነው፣ ቢያንስ የዱንያ ጥቅም ነው ትላለህ። በቃ ባህሪው ነው፣ ውስጡ የተላበሰው የሆነ መጥፎ ነገር አለ ማለት ነው እንጂ ሙስሊም የሆነ ሰው ሐቂቃ ኢማን ያለው ሰው ኩፍር ቢኖር ካፊር ቢሆን ችግር የለውም ከእምነቱ ጋር ስለተጋጨበት ነው ትላለህ። ሙስሊም ነው አምኛለሁ አለ። ከዛ በኋላ ኢስላማዊ ነገሮችን የሚጠላበት ምን አይነት ባህሪው ነው? ጥላቻ የሚኖረው ከምን የመጣ ነው? ስንትና ስንት ያንን የኢስላምን symbol ና መገለጫ ጠምስ አደረጉ እነኚህ ሰዎች። አላህ እንዴት አበዛቸው። وكم من لواء له مرفوع قد وضعوه። وكم ስንትና ስንት ነው لواء የኢስላም لواء له ማለት የኢስላም የሆነ ባንዲራ ስንትና ስንት የኢስላም ባንዲራ ነው مرفوع ከፍ ያለ። وكم ስንትና ስንት ነው من لواء له ለኢስላም የሆነ ማለት ነው مرفوع ከፍ ያለ قد وضعوه ያወረዱት ያስቀመጡት መሬት ዝቅ ያደረጉት ማለት ነው። ከፍ ያለ ነበር ኢስላም ባንዲራ ብዙ እነሱ ዝቅ ያደረጓቸው ስንት አሉ በእነሱ ሰበብ ማለት ነው። ስንት ኢስላም የሚያማምር የነበረውን አስቀያሚ አድርገው ሰዎች እንዲጠላ እንዲጠሉት አድርገው የሚያበለሻሹ ማለት ነው። የኢስላምን ገጽታ የሚያበላሹ ስንት ነገሮች አሉ። ኢስላም እንዲህ ነው እንዴ? ሙስሊሞች እንዲህ ነው እንዴ በዓላቸው የሚያከብሩት? ሙስሊሞች እንዲህ ነው የሚጨፍሩት? ሙስሊሞች እንዲህ ነው የሚንዘላዘሉት እስኪባል ስርዓት ያለው ስርዓት የሌለው ነገር በቃ እንደው የሙስሊሞች ባህል እስኪመስል ድረስ አንዳንድ ሰዎች የሙስሊሞች መገለጫ እስኪመስል ድረስ በዚህ ጋር ጫት በዚህ ጋር ጫት አለ፣ እንደገና ድቤ ይዟል መንገድ ላይ ሙስሊሞች ናቸው ይባላል፣ ወልዮች ናቸው እንደውም እየተባለ ቆሻሻ ሆነው ልብሳቸው ድፍ ብሎ ማለት ነው ብትጠጋቸው የሚሸቱ ሆነው። ኢስላም እንደዛ አልነበረም። ነዛፋ በጣም ጽድት ያለ ሃይማኖት ነው። ሐታ ጥርስህ እንኳን አፍህ እንኳን ለረጅም ሰዓት የሚዘጋ ከሆነ መፋቅ አለብህ ነው የሚለው። ዝም ብለህ አፍህን ጁምዓ ጁምዓ በሳምንት አንዴ መታጠብን ግዴታ ያደረገ ነው። በተለይ ለእንደዚህ አይነት ሰዎች ኢባዳዎቹ ሁሉ ከንጽህና ጋር የተያዙ ናቸው። ሰው ሳይታጠብ አይሰግድም። ንጽህናው አይደለም ሌላ አየር ከወጣው ማለትም ከፈሳ ምን ያደርጋል? ውዱእ ያደርጋል። ይኸው እንግዲህ የሚታይ ነገር ግን ይሄንን ንጽህና የሚያስተምርን እምነት ይሄን የመሰለ ባንዲራውን ከፍ ያለውን ንጽህናን የመሰለ ነገር የሚያሳየውን አዋረዱት፣ ዝቅ አደረጉት፣ አረከሱት። ረሱል ዓለይሂ ሰላቱ ወሰላም መስጂድ እንዳትመጣ ነጭ ሽንኩርት የበላ ሰው ያሉት እኮ ሙስሊሞች ሐታ በሽታ አዛ እንዳይደረጉ ነው። ሽቶ የሚወዱት እኮ ሽቶ ተቀብታችሁ ተቀባብታችሁ የሚባለው እኮ እንዴት አይነት ሃይማኖት ነው? ይት ገጽታው። እነኚህ ሰዎች ግን አዋረዱ፣ ዝቅ አደረጉት። የባሰ እንደውም ከፍ ያደረገውን ሰው መኮርኮም ጀመሩ። እነሱ ዝቅ ያደረጉትን ከፍ የሚያደርግን ደግሞ ይኮረኩማሉ። ለምንድን ነው እኛ ዝቅ ያደረግነውን ከፍ የምታደርገው? ለምንድን ነው እኛ ያበላሸውን የምታስተካክለው? እኛ ድምጥማጡን ያጠፋነውን አንተ ለምንድን ነው እንዲያበራ የምታደርገው? ጠላት አድርገው የበለጠ ያዙት። ከፋ። ይሄኔ ደግሞ ነገራቸው ከፋ። ማጥፋታቸው አንድ ነገር፣ የጠፋውን የሚያለማን ደግሞ ለማጥፋት መጣራቸው ሌላ ጥፋት ነው። ጠላት አድርገው መያዛቸው ማለት ነው። ስንትና ስንት ነው። ይሄንን መቼም የሚያይ ያውቀዋል። وكم ضربوا بمعاول الشبه بمعاول الشبه بمعاول الشبه وكم ضربوا ስንትና ስንት መቱ በሹብሃት መጥረቢያ ማለት ነው፣ መፍለጫ ይሄ እንትን መሬት የሚመታበት እንትን አፈር የሚቆፈርበት መፍለጫ ምን እንደሚባለው ማረሻ ብቻ ግን መፍለጫ ሆኖ ከስር የሚመታ ነው። ዞሮ ዞሮ ግን ስር የሚመታው አሁንም ስር የሚመታው እንጨት በሚፈለጥበት ነው አይደል? ስር የሚመታው የዛፍ ስር ከመሬት ስርም ቢሆን ይሄ አፈር በሚቆፈርበት አይመታም አይደል? ዛቢያ ነው። እሺ መፍለጫ ነው። እኔ ኡስታዝ ያሉኝ እንግዲህ እናንተ መፍለጫ በሉ፣ ፋስ ብለውኝ ነበር። አሁን በቅንፍስ ፋስ ብየዋለሁ። የሹብሃት ፋስ የሹብሃት መጥረቢያ ማለት ነው። በሹብሃት መጥረቢያ ግን ይሄ መሬት የሚቆፈርበት ነው። ልብ በሉ፣ ስር ስለሆነ ነው። አሁን የሚናገሩት ስል ነው። في أصول غراسه የችግኙን ስር ከስሩ ከመታው አንድ ችግኝ ይደርቃል። ከስሩ ከወገቡ አይደለም፣ ከስሩ ስንትና ስንት መቱ። በሹብሃታቸው መጥረቢያ ምኑን የመቱት? في أصول غراسه በችግኙ ስሩን የችግኙን ስር በመጥረቢያቸው መቱት። ለምን? ሊየቅለዑሃ ሊፈነቅሏት ማለት ነው። ሊፈነቅሏት የእስላምን ችግኝ አስሉን ለመምታት ማለት ነው። አስሉን አሁን የእስላም አስል የሚጠፋው አንድ ሰው ተውሂድን ካጠፋ፣ ላኢላሃ ኢለላህ የሚባለውን ነገር ካጠፋ፣ ተውሂድ አጥፍቶ ሽርክ ከተካ የእስላም አስሉ ጠፋ ማለት ነው። አይደል? ከስር መቱት ማለት ነው። ገና ህፃናትን በሽርክ መንዙማ በሽርክ ነሺዳ ካሳደጓቸው ይሄንን ኢስላምን ከስር መቱት ማለት ነው። በቃ ይሄንን ልናቅ ይገባናል እንጂ ሌላ እኛ የሽርክ ትውልድ እያፈሩ እኛ ሌላ ነገር አለን ብንል፣ ስልጣንም ብንይዝ፣ መስጂድም ብንቆጣጠር፣ መስጂድም ብንገነባ በየቦታው ከባድ ነው። እነሱ ከስር መተውታል ማለት ነው። ስለዚህ ስንትና ስንት ነው የመቱት የእስላምን መሰረቱን ስሩን ማለት ነው። ለምን ሊነቅሉት ማለት ነው። ወከም ዐሙ ዑዩነ መዋሪዲሂ ስንትና ስንት ጋረዱ እነሱ ጋረዱ ዑዩነ መዋሪዲሂ ቢአራኢሂም ሊየድፊኑሃ። ወከም ዐሙ ስንትና ስንት ጋረዱ ዑዩነ መዋሪዲሂ የመውረጃዎቹን ሰው ሊጠጣ የሚወርድባቸውን ምንጮች ማለት ነው። ሰው ሊጠጣቸው የሚወርድባቸውን ምንጮች፣ ሰው ሊጠጣባቸው የሚወርድባቸውን ምንጮች ማለትም የኢስላምን የኢማንን መንገድና ሁኔታ በምንጭ ነው የመሰሉት። ማለት የተጠማ ይጠጣዋል አይደል? የተጠማ ይጠጣዋል። የተጠማ የሚጠጣው ዒልም አለ። ለምሳሌ አንድ ሰው እውቀት ይጠማል፣ ኢማን ይጠማል አይደል? ዳዕዋ ይጠማል እኮ አይደል? አሁን ዳዕዋ የጠማው ስንት ሰው አለ መሰላችሁ? አንዳንዴ የዳዕዋ ፕሮግራም አለ ብላችሁ በጠባብ ቦታ በጠባብ ሁኔታ ስትጠሩ በአንድ ሰው ሊመጣ ይችላል። ለካ ሰው ተጠምቷል። የዳዕዋ ፕሮግራሞች እንዳይኖሩ እነሱ የዘጓቸው ብዙ ኬላዎች አሉ። ሰድ አድርገዋል እነሱ በቃ በጥንቃቄ ቂራት የሚባል ነገር አይቀራም፣ እዚህም አይደረግም፣ እዚህም አይደረግም። ምንም እሺ፣ ምን ይቀራበት? ወደፊት ምን ሊቀራበት? ምንድን እንዲቀራበት ነው? ምን እንዲማርበት ነው? ባዮሎጂ አይማርበት ሰው ቁርአን እነሱ ያስገቡትን መስጂድ ውስጥ ያስገቡትን ቁርአን የሚቀራን ሰው ከመስጂድ የሚያባርሩ አሉ። የሚገርማችሁ ያስገቡትን ቁርአን ሰው ወስዶ እንዳይቀራ ኮመዲኖ የሚቆልፉ አሉ፣ በቁልፍ ማለት ነው። ቁርአን ከውጭ ይዞ ቢመጣ የራሱ ቁርአን አሳትሞ ነው ይበሉ። እነሱ ገዝተው ያስገቡትን ወይ ደግሞ ሰው ያስገባውን የሚያውቁትን ቁርአን ሰው ቁጭ ብሎ ቢቀራ አንተ እኔም ብታቀራኝ እሱ ሌላ ብንቀራራ ይሄንን ከከለከሉ ሰውየው ኢስላም መስጂድ ውስጥ ምን ሊማርበት ነው? ከዛ መስጂድ ውስጥ ምን ሊሰበክበት ነው? ወደፊት ምን እንደሚያስቡ አናውቅም። እነዚህ አላህን ሊፈሩ ይገባቸዋል። አሁንም ይሄንን ስላችሁ እነዚህ ሰዎች ሙናፊቆች ስለሆኑ አይደለም፣ ግን ይሄ ባህሪ የሙናፊቆች ባህሪ ነው። ግልጽ ነው አይደል? አዎ፣ ሙስሊምም የሆነ ሰው ሙእሚንም የሆነ ሰው ባህሪያቸው ሊነካው ይችላል። ስለዚህ ባህሪውን በሽታውን መላቀቅ ነው ያለብን ነው። ቢአራኢህም ለዛውም በስሜታቸው እኮ ነው በመሰለኝ ነው እንጂ አላህ Subhanahu Wa Ta'ala እኮ ብሎ አይደለም። እንደውም አላህ ያለው የነዛን የዲን መጠጫ የተጠማ ሰው የሚጠጣባቸውን ቦታዎች ዝጓቸው ሳይሆን ክፈቷቸው፣ አፋፏቸው ነው ያለው፣ አብዟቸው ነው ያለው። እነሱ በስሜታቸው ነው። እንደውም የከለከለን ሰው ወየውለት ነው ያለው። መን አظለሙ ሚመን መነዐ መሳጂድ አላህ ነው ያለው። ማን አለ ሰው የሚጠጣበት የኢስላም ምንጭ የሚጠጣው መስጂድ ውስጥ የኢልም መድረሳዎች ውስጥ ነው። ሌላ ሙስሊሞች የሚጠጡት መጠጥ የለም፣ የሚያረካቸው መጠጥ የለም። ከምን የበለጠ? ከዒልም የበለጠ፣ ከቁርአን የበለጠ፣ ከሐዲስ የበለጠ። እሱ እንዳይፈስና ጠጪዎቹም እንዳይመጡ እሱን ስንትና ስንት ጋረዱ አሉ። በቃ ለምን ሊየድፊኑሃ እሷን ሊደፍኗት ማለት ነው።
ማለት ደፍን ማለት ሊቀብሯት ማለት ነው። ያው ምንጭ አፈር ካለበስከው ከዘጋጋው ተቀበረ ነው የሚባለው። ወደ መሬት ነው የሚቀረው፣ እዛው ነው የሚቀረው። ደፍን መቀበር ነው። ምንጩን አፈር አምጥተህ ከጫንክበት እንደገና ደግሞ ሰዎች እንዳያዩት ካደረክ እየፈሰሰ ካልቀጠለ ትቀብረዋለህ። ምንጩ ማለት ውሃው ውስጥ ለውስጥ ይሄዳል የሚሄድበት ያህል ሊቀብሯት ማለት ነው። ወየቅጠዑሃ መቅበርም ካልተቻለ ደግሞ ሊያቋርጧትም ያው ምንጩ ጥያቄ አይደለም ገብቷችሁ አይደል? ወከም እያለን የመጣው አይደል? ለዛ ነው መጨረሻ ጥያቄ፣ ለዛውም ከግርምት ጋር ነው። ስንትና ስንት ነው እንዲያደረጉታል ኢብኑል ቀይም እሱ በነበረበት ዘመን። ከዛስ አሁን ያለውን ቢያይ ምን ሊል ነው? ፈላ የዛሉ الاسلام አሉ። ለማንኛውም እሱ ያው እንደማያበቃለት ነገሩን እየተናገረ ነው። ፈላ የዛሉ አያበቃም አያበቃም አለ አይወገድም። አልኢስላሙ ኢስላም እና ወአህሉሁ እስላምም ቤተሰቦቹም ሙስሊሞቹ ሚንሁም ከነሱ ፊ ሚሕነቲን ወበልያ በሚሕና በፈተና ውስጥ ወበልያ ከነሱ በሚመጣ ያው ነው ተመሳሳይ ነው ሙከራ ከነሱ በሚመጣ ፈተና ውስጥ ከመኖር አይወገዱም አሉ። ፊ የሚለው ያው በዚህ ውስጥ ከመሆን አይወገዱም። ወላ የዛ ፈላ የዛሉ አይወገድም። እስልምናም ይሁን ሙስሊሞች ከነሱ በሚመጣ ፈተና ከነሱ በሚመጣ በልያ ከመሞከር መቼም አይወገዱም አለ። ወላ የዛሉ አይወገድም የጥረቁሁ የጥሩቁሁ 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 ነው እንደዛ ነው አይደል? እንደዛ ነው እ የጥሩቁሁ ነው። እሺ እንደዛ ነው ያረኩት እኔ ሲያነቡት። ወላ የዛሉ የጥሩቁሁ ሚን ሹበሂ አይወገድም። የጥሩቁሁ ማለት አንድ ነገር በሌሊት ሲመጣ ነው ይላሉ። በሌሊት በጨለማ በስውር መምጣቱ እስልምናን እና ሙስሊሞችን አይቀሬ ነው አሉ። ሚን ሹበሂም ከምናቸው ከነሱ ሹብሃት ሰሪየቱን ባዕደ ሰሪያ ምን ሆነው ሰሪየቱን ባዕደ ሰሪያ አንድ ክፍለ ጦር ሲያበቃ ሌላ ክፍለ ጦር ይመጣል። አንዱን ስትተው አንዱን ተገላገልን አልሐምዱሊላህ እነዚህ አላህ ያጠፋቸው የሆነ ነገር አደረጋቸው ስትል እንደገና ሌላ ክፍለ ጦር ይመጣል። የነሱ ሰሪየቱን ባዕደ ሰሪያ ወየዝዑሙነ እነዚህ ሰዎች ያው አሁን እያለ ያለው ኢብኑል ቀይም ምንድነው ይሄ ጉዳይ ፈተናው ከዘመን ዘመን አንደኛው ትውልድ የነሱ ቢያልፍ ሌላኛው ትውልዳቸው ይተካሉ። የማን የሙናፊቆቹ ነው። ግልጽ ነው አይደል? አዎ ሙስሊሞች እንደሚተካኩት ሙእሚኖች እንደሚተካኩት ኩፋሮችም እንደሚተካኩት እነሱም ይኖራሉ፣ አይወገዱም። አላህ ይጠፋሉ አይኖሩም አላለንም። ረሱልም ዓለይሂ ሰላቱ ወሰላም የሉም አላሉንም። አረ እንደውም እንደሚኖሩ ነው ማስረጃው በደንብ የሚያሳየው። ወየዝዑሙነ አነሁም ቢዛሊከ ሙስሊሑን ይጠረጥራሉ፣ ይሞግታሉ፣ ይመስላቸዋል። አነሁም እነሱ ይሄን እያረጉ ይኸው እንግዲህ የእስላምን ምልክቶች እያወደሙ እስላምን ምሽጎቹን እየደረመሱ መውረጃ ምንጮቹን እየዘጉ እስላምን ይሄን ያክል እያዳከሙ ግን ምን እንደሚሉት እነሱ እኛ እስላምን ልናለማ ልናስተካክል ለሙስሊሞች ብለን ለሙስሊሞች አንድነት ብለን ሊሉ ይችላሉ። ያ ሁሉም ሁላቸውም የራሳቸው ዘዕም አላቸው። ሁሉም ዘዕም አሉ። ስለዚህ ኢንተርቪው ነገር ግን እነሱ አሉ ቢዛሊከ እነሱ በዚህ ሙስሊህ ነን ቢሉ አላ ኢነሁም ሁሙል ሙፍሲዱን ሳደረሰ ንቁ ወቁ እነሱ ሙፍሲዶች ናቸው። አላህ ባለፈው እንዳየነው እነሱ ናቸው። እንደውም ሌላ ሙፍሲድ የለም እስከሚባል ሁሙል ሙፍሲዱን እነሱ ናቸው አበላሽ ማለት አበላሽ ማለት እነሱ ናቸው። ወላኪን ላ የሽዑሩን ነገር ግን አያውቁም ይሄንን አበላሽ መሆናቸውን እያወደሙ መሆናቸውን አውዳሚነታቸውን አያውቁም። አልሚነን ብለው ሊያስቡ ይችላሉ ይላል። እሺ ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም አትሉ ብላችሁ እሺ እንዳይደክማችሁ ከማለት እሺ ስለዚህ እነሱ ይህንን ስራ እየሰሩ አስተካካይ ነን ይላሉ፣ ነገር ግን አበላሾች ናቸው አለ።
ከዛም ሌላም ቦታ አላህ Subhanahu Wa Ta'ala ምን አለ? ምንድነው የሚለው? ከፊት የሆነ ነገር ጠፍቷል። يريدون ليطفئوا نور الله بأفواههم ይፈልጋሉ ሊያጠፉ የአላህን Subhanahu Wa Ta'ala ኑር። ليطفئوا نور الله የአላህን ኑር ሊያጠፉ ይፈልጋሉ፣ አላማቸው ነው። بأفواههم በምላሳቸው በመንግግራቸው ማለት ነው። ይሄን አታድርጉ ይሄን አታድርጉ እያሉ ሰዎችን ከአላህ Subhanahu Wa Ta'ala ዲን በመዝጋት ማለት ነው። والله متم نوره አላህ Subhanahu Wa Ta'ala ግን ኑሩን የሱን ዲን የሱን እምነት ቁርአንን ሐዲስን የሐቅን መንገድ አላህ አሟልቶ እስከ መጨረሻው ያስኬደዋል። ولو كره الكافرون አላህ Subhanahu Wa Ta'ala ከሃዲያን እንኳን ቢጠሉ አላህ ከሃዲያን እንኳን ቢጠሉ እነሱ ሊያጠፉት ቢፈልጉም يفسدون ስላለ ነው አሁን የፈለግነው ይሄንን ለኢፍሳድ ነው የሚንቀሳቀሱት፣ ግን አይሳካላቸውም ነው። አይሳካላቸውም። የሚፈትኗቸው ሰዎች ይኖራሉ፣ የሚጠልፏቸው ሰዎች። ከዛ ውጪ ግን አላህ እንደማያሳካላቸው ሊያውቁ ይገባል። ليطفئوا نور الله ለምን አላህ መጀመሪያም الذي أرسل رسوله بالهدى ودين الحق ነው ليظهره على الدين كله። አዎ ስለዚህ ነው እነኚህ ሰዎች ከዚህ ሁኔታ የሚገኙበት መጨረሻ አላቸው፣ መጨረሻ አላቸው። እንደዚህ መፈሳድን እያስፋፉ ግማሹ በሆነ ነገር ግማሹ በሆነ ነገር ውስጥ ገብቶ እንዲሁ አይቀሩ፣ መጨረሻ ላይ መበታተናቸው አይቀርም። ማለት ሐቅን መልቀቃቸው አይቀርም። ሐቅን የለቀቀ ደግሞ ይበታተናል። በቃ ምንም ጥርጥር የለውም። ልብ በሉ። ምን ጊዜም ሐቅን የያዘ ሰው አንድነትን ያቆያል። ሐቅን የተወ ሰው ደግሞ መበታተንን ይይዛል። ኢብን ተይሚያ ረሂመሁላሁ ተዓላ እንዳለው ማለት ነው። ምን ጊዜም ለዛ ነው አህለ ሱና ወልጀማዓ ይባላል ከማ ይቃሉ አህሉል ቢድዕ ወልአህዋ። አህለ ሱና ወልጀማዓ ይባላል አህሉል ቢድዓ ወልአህዋ እንደሚባለው። ለምን فإن السنة مقرونة بالاجتماع ሱና ከአንድነት ጋር ትቆራኛለች ይላል። كما أن البدعة مقرونة بالافتراق ይላል፣ ከእፍትራቅ ጋር እንደምትገናኘው። ስለዚህ እነኚህ ሰዎች መጨረሻ ላይ اتفقوا على مفارقة الوحي ተስማሙ ሲል አሁን ልብ በሉ፣ አንድ ላይ እንስማማ ብለው አይደለም። ሁሉም የራሳቸውን መንገድ ሲያዙ በአንድ በዚህ ባህሪ ተገለጹ ማለት ነው። ሐቅን የለቀቀ ሰው አንድ ነገር አንድ ያደርገዋል። ሐቅን የለቀቀ ሰው አንድ ነገር አንድ ያደርገዋል። ምንድነው እሱ? ሐቅን መልቀቁ አይደል? ሐቅን መልቀቁ። ሐቅን የለቀቁ የተለያዩ ቡድኖች ናቸው። ግማሹ ስለሌላ ነገር ነው አምልኮ፣ ግማሹ ስለሌላ ነው አቋሙ። ግን አንድ ነገር አንድ ያደርጋቸዋል፣ ሙፋረቃቸው፣ ሐቅን መገንጠላቸው። ለዛ ነው اجتمعوا ያለው፣ ልብ اتفقوا ያለው። ተስማሙ ሲባል እነሱ ይስማማሉ እንዴ እንዳትሉ፣ አይስማሙም ጭራሽ። اتفقوا على مفارقة الوحي ወህይን በመፋረቅ ማለት ከወህይ ጋር በመላቀቅ ተስማሙ። ትክክለኛውን መንገድ ባለመከተል ተስማሙ ማለት ነው። ሁሉም ተስማሙ። ሁሉም የያዘውን ነገር ያደንቃል። ልብ በሉ፣ ምንጊዜም ባጢል ላይ ያለ ሰው ከመለያየት አይወገድም፣ ከጭቅጭቅ አይወገድም። ከጭቅጭቅ እስከ መጨረሻው አላህ ያዘነለት ሰው ሲቀር የሚለው አላህ ወላ የዛሉነ ሙኽተሊፊን ከመጨቃጨቅ አይወገዱም ያላቸው ሰዎች ውስጥ ኢላ ሲቀር ይላል አይደል? ሲቀር አላህ ያዘነላቸው ሲቀሩ፣ አላህ ያዘነላቸው ሰዎች በሐቅ መንገድ ላይ ይኖራሉ በእዝነቱ። እነሱ ንትርክ ውስጥ አይገቡም። ስለዚህ ነው ፈሁም እነሱ على ترك الاهتداء به በሱ መመሪያነትን መከተልን በመተው ማለት ነው። የሱን መመሪያነት ቅናቻነት መከተልን በመተው ላይ ሙጅተሚዑን ተስማምተዋል። ለምንድን ነው ቁርአን ላይ አላህ ሙናፊቅ ሙስሊሞችን አስመልክቶ ምንድን ነው ያለው? ذلك الكتاب لا ريب فيه هدى አይደል? هدى للمتقين አለ። ከዛ على هدى من ربهم አለ። መከተያቸው ቁርአንና ሐዲስ እንደሆነ ሲነግረን ማለት ነው። እነኚህ ደግሞ فهم على ترك الاهتداء به ሐቅን ለመከተል ቁርአንን መረጃ ማድረግ ወህይን መረጃ ማድረግን መተው ላይ ተስማሙ። በቃ እሱን አናደርገውም አሉ። ምናልባት ልብ በል እንዲህ ሲባል አሁን ሁሉም ቁርአንና ሐዲስን ነው የምንከተለው፣ መረጃችን ቁርአን ነው ሐዲስ ነው ዲናችን ብሎ ማለት የአላህን ትእዛዝ በነብዩ መንገድ መፈጸም ነው ምናምን ሊሉ ይችላሉ። እሱን እናየዋለን በኋላ፣ እሱን እናየዋለን እንዴት እንደሆነ ማለት ነው። ግን ሁሉም ለመተው ተስማምተዋል። በቃላቸው ማለታቸው ያስማማል እንዴ? ያሆናል። በምላሳቸው ይላሉ እኮ ሙናፊቆች يقولون بألسنتهم ما ليس في قلوبهم በምላሳቸው እኮ ይላሉ፣ ቀልባቸው ውስጥ የለም። ግን የሚናገሩትን አይሰሩም። ረሱል عليه الصلاة والسلام ተናግረዋል። يقولون ما لا يفعلون ብሏል። ወደፊት ከኔ በኋላ የሚመጡ ሰዎች አሉ፣ ከኔ መናቻ ውጪ የሚከተሉ መንገድን፣ እኔ ያልመራኋቸውን መንገድ የሚሄዱ። ከዛ ባህሪያቸው ውስጥ አንዱ يقولون ما لا يفعلون አይደል? ويفعلون ما لا يؤمرون። ልብ በሉ፣ ይናገራሉ የማይሰሩትን፣ ይሰራሉ ያልታዘዙትን አሉ። ቢድዓ ነው። ይሰራሉ ያልታዘዙትን፣ ስሩ ያልተባሉትን ይሰራሉ። ደግሞ ማይሰሩትን ይናገራሉ። በቃ ቁርአን ነው መንገዳችን ይላል። القرآن دستورنا ይሉታል። القرآن دستورنا፣ ቁርአን መመሪያችን ነው፣ ዶግማችን ነው። እሺ፣ ስለዚህ ወህይን በመተው ተስማምተዋል ሲባል በተግባር ካልተገኘ ዋጋ የለውም። ፉከራና ሽለላ ወይ ደግሞ ሌላ ይሄ ዝም ብሎ መፈክር ማብዛት አይደለም። فتقطعوا أمرهم بينهم زبرا ይላል አላህ። فتقطعوا أمرهم بينهم زبرا كل حزب بما لديهم فرحون። ይሄ ሁሉም የራሱን ነው የያዘው። فتقطعوا أمرهم ቆራረጡት፣ أمرهم ዲናቸውን ማለት ነው። እምነታቸውን በጣጠሱት። ረሱል عليه الصلاة والسلام من أحدث في أمرنا هذا ብሏል አይደል? أمر في أمرنا هذا በዲናችን ማለታቸው እንጂ ዱንያን አይመለከትም። فتقطعوا أمرهم ዲናቸውን በጣጠሱት፣ ቦጫጨቁት፣ بينهم በመካከላቸው፣ زبرا ምን አድርገው? ቁራጭ ቁራጭ አድርገው፣ آتوني زبر الحديد እንዳለው ማለት ነው። ቁራጭ ቁራጭ አድርገው በጫጨቁት ዲናቸውን ብትንትን አድርገው ማለት ቆራረጡት፣ በቃ ከፋፈሉት፣ ቆርጠው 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 በዚህ ምን ሆኑ? ተስማሙ። ለዛ ነው فتقطعوا የሚለውን ኢብኑል ቀይም እንዴት ነው የፈሰረው? ተስማሙ ነው ያለው አይደል? ይሄ እነሱ ተግባር ነው። ለመለያየት ተስማምቷል። በቃ በተለያየንበት ነገር ሁላችንም የራሳችን አቋም እንያዝ የሚል ስምምነት እንዲህ እንዳትስማሙ። ይሄ ስምምነት አደገኛ ስምምነት ነው። ዲንን ለመበታተን መስማማት አለ እንዴ? በተለያየንበት እንስማማ፣ በተለያየንበት ምንድነው ዑዝር እንሰጣት፣ እንለያይ ማለት እኮ ነው። ልዩነታችን ውበታችን ነው፣ ብዛታችንን ነው የሚያሳየው። ልብ በሉ፣ ይሄ በልዩነት መስማማት ነው። ዲንን ለመቦጫጨቅ መስማማት አይቻልም። አይደለም አላህ ያለን ከተጨቃጨቃችሁ ወደ ቁርአንና ወደ ሐዲስ ኑ ነው ያለን እንጂ ተስማሙ፣ ዲናችሁን ለመቦጫጨቅ ተስማምታችሁ ተለያዩ አላለም። ይሄ የመጨረሻ ከባድ ጀሪማ ነው በዲን ላይ። ዲኑ እንደፈለገ ብትንትኑ ይውጣ፣ አንተም አቋምህን ያዝ እኔም አቋሜን ልያዝ ብለን ተስማምተን መለያየት ዲንን በታትኖ ለመለያየት መወሰን ነው። አላህ ያዘዘን በኢጅቲማ እኮ ነው። ዲናቸውን ለመበታተን ተስማሙ አላህ። ወሰኑ። በቃ ችግር የለውም ሁላችሁም የራሳችሁን ያዙ። ከዛ ምንድነው فتقطعوا أمرهم بينهم زبرا كل حزب بما لديهم فرحون። ሁሉም حزب አለ አላህ፣ حزب ጀማዓ፣ ሁሉም group እነሱ ጋር ባለው ነገር ምንድን ናቸው? ደስተኞች ናቸው። ይሄ ጃሂልያዎች የነበሩበት ብሂል ነው፣ አቋም ነው። ጃሂልያ ላይ የታወቀው ባህል ይሄ ነበር። ለዛ ነው ሸይኹል ኢስላም ተይሚያ፣ ሸይኹል ኢስላም ሙሐመድ ብን አብዱል ወሃብ መሳኢሉል ጃሂልያ ላይ አንዱ መስአላ ይሄ ነው። የጃሂልያዎች አይደል ካሉት መስአላዎች መሃል የጃሂልያዎች ስነ ምግባሮች መሃል አንዱ ስነ ምግባራቸው ይሄ ነበር። ይስማሙና በመለያየት ሁሉም የራስ የራሱን ይዝና كل حزب بما لديهم فرحون፣ ሁሉም የራሱን ያደንቃል፣ የራሱን ምን ያሞጋግሳል፣ ወደ ራሱ ይጠራል፣ ሌሎችን ይተቻል። ይተች ችግር የለውም ይላል። በቃ ይተች፣ ሐሳብን አስተናግዳል፣ አከብርልሃለሁ ሐሳብን ይላል። እኛ በዚህ ስም ረሱል عليه الصلاة والسلام ንም ሰሃቦችንም ለመተቸት እኮ ደፈሩ እነኚህ ሰዎች ታውቃላችሁ። ሁሉም የራሱ ራእይ ያለው፣ ስለዚህ ሁሉም የራሱን መንገድ ማድነቅ ይችላልና ብለው ማንን ጀመሩ መሰለህ? ሰሃባን መተቸት ጀመሩ። ዑስማን ኢብኑ አፋንን ማብጠልጠል ጀመሩ። የሱ መንገድ ግን የሱ አገር ግን ከሱ ግን ስልጣን አንጻር እኔ ሳየው ግን እኔ እንደሚመስለኝ ግን ማለትና መጻፍ ጀመሩ። ረሱል عليه الصلاة والسلام إذا ذكر أصحابي فأمسكوا ብለው ነበር። ስለ ሰሃቦቼ ስርዓት ያዙ፣ አፋችሁን ያዙ ብለው። ስለዚህ መብታችን ነው ብለው የጃሂልያ ውስጥ ገቡ እነኚህ። ይሄ ፊክራ ቀላል ይመስላል። በተስማማንበት እንስማማ ምናምን የሚለው የኢኽዋኑል ሙስሊሚን ፊክራ ምን አለበት? ምንም እኮ ከባድ አይደለም። በመሰረታዊ ጉዳይ ይሄንን አይነት ፊክራ ማራመድ እጅግ በጣም አውዳሚ ነው። ምናልባት ቅርንጫፋዊ በሆኑ ጉዳዮች አዎ የተስማማንባቸው ነገሮችን ዋና ዋናውን ተስማምተን ከሆነ በቅርንጫፍ ነገሮች ብንጣላ እርስ በራሳችን መጨቃጨቅ የለብንም። ይህ ግልጽ ነው።
ግልጽ ነው አይደል? በተውሂድ በሱና ላይ ግን እንዲህ አይነት ነገር የለም። እና እነሱ በዚህ ተስማሙ። ሁሉም በራሱ ጀማዓ ጀማዓ መፍጠርን ያዘ። ይሄንን አይነት ተሐዙብ አንወድም። ህዝብያን አትውደዱ። ወደ ራሳችን አንጣራ። ልብ በሉ፣ ወደ ራሳችን አንጣራም። ዛሬ ሀታ በሰለፍያ ስም ህዝብያን የሚሟገት ህዝብያን የሚጣራ ሰው ሞልቷል። በሱና ስም በተውሂድ ስም ራሱን ማንገስ፣ ራሱን ከፍ ማድረግ፣ ሹህራ ምሁር ብቻ የበላይ ሆኖ ለመታየት፣ እኔ በቃ የኛ ሰው የኛ እኔ ምላችሁን እኔ ምላችሁን እኔ ምላችሁን አይደለም ማለት ያለብህ። አላህ ሚላችሁን፣ ነቢ ዓለይሂ ሰላቱ ሰላም ሚላችሁን፣ ዲኑ ሚላችሁን አይደል? እኔ ምላችሁን ስሙ፣ እኔ ምላችሁን ተከተሉኝ፣ እኔ ካልኳችሁ ያዙ፣ እኔ ከከለከልኳችሁ ልቀቁ የሚባል ዳዕዋ ህዝብያ መልኳን ቀየራ በየቦታው ትኖራለች። ስለዚህ ተጠንቀቁ፣ ቡድንተኝነትን ማለት ነው። ይሄ የእነሱ መንገድ ነው። የሙናፊቆች መንገድ ነው። የሙእሚኖች መንገድ አይደለም። ለዛ ነው ወሊአጅሊ ذلك ለዚህ እኮ ነው፣ ለዚህ ሲባል ወህይን ስለራቁ اتخذوا هذا القرآن مهجورا ولهذا ለዚህም ولأجل ذلك ያዘለልኩት አለ። እሺ አዎ እሺ፣ እርስ በራሳቸው ዲናቸውን ከለቀቁ በኋላ يوحي بعضهم إلى بعض زخرف القول غرورا። እነዚህ የነቢያቶች ጠላቶች አይደሉ? ወህይን ከተው የወህይ ጠላቶች ናቸው። ስለዚህ يوحي بعضهم إلى بعض ከፊሉ ወደ ከፊሉ ይቀባበላታል። ምን አይነት زخرف القول የተጋጌጡ ቃላቶችን። ወህይን ትተዋላ። ታዲያ በወህይ ፋንታ ምን እንደሚከተሉት እነዚህ የተጋጌጡ ቃላቶችን አይደል? አረፍተ ነገሮች፣ አገላለጾች፣ መርሆች ምናምን ያስቀምጣሉ። 20፣ 10፣ 15 እያሉ የራሳቸው መርሆች ይኖሯቸዋል። አማም የሚያጣም የሚያማምሩ የሚመስሉ زخرف القول ይቀባበላሉ፣ ያሳትማሉ፣ ይለቃሉ፣ ይበትናሉ። يوحي بعضهم إلى بعض زخرف القول ያለው ከምን ውጭ ነው? ከወህይ ውጭ ነው። ልብ በል እንጂ አንድ ሰው በወህይ አሳምሮ ቢያወራ እሱ زخرف القول አይባልም። غرور አይደለም እሱ። ተግባብተናል አይደል? زخرف القول غرورا ያለው ወህይ አይደለም። አላህ ለዛ ነው ረሱል عليه الصلاة والسلام وما ينطق عن الهوى إن هو إلا وحي يوحى ያለው። በቃ የወህይ ተቃራኒ ነው ሀዋ። እነሱ ሀዋቸውን ነው የሚለቁት። زخرف القول አጋጌጥ ወህይን ትተው ቁርአንን ትተው መንዙማ፣ ቁርአንን ትተው ነሺዳ ጀመሩ። ይቀባበሉታል። زخرف አይደል? አይሸውድም፣ አያታልልም፣ አይወዛውዝም። زخرف ነው። ያ በቃ ግማሹ ሊያስደንስም ይችላል። ቁርአንን ትተው ነው አይሁዶች ምን የተከተሉት? واتبعوا ما تتلو الشياطين على ملك سليمان። ቁርአንን ትተው ምንን ተከተሉ? አላህ መጀመሪያ የነበራቸውን ወህይ እንደተውት ነው የሚናገረው ከዚህ በፊት። እሱን ተውትና አላህ ሲህርን ተከተሉ። ወህይን መተው ማለት እኮ ነው። ወህይን ትተው ዛሬ ተረት ተረት ተከተሉ፣ ቂሳ። ወህይን ትተው መናም ተከተሉ። አላህ እንዲህ አለ፣ ረሱል عليه الصلاة والسلام እንዲህ አሉ፣ ደንተው አይደለም። እሱ የሰማው መናምና የሰማው ቂሳ ብቻ ዲኑ ነው። ይሄ زخرف እኮ ነው። ቂሳ زخرف القول ነው። ነሺዳ زخرف القول ነው። መንዙማ زخرف القول ነው። ልብ በል፣ ወህይ አይደለማ። ወህይ ነው ካልክ አምጣ መረጃ። ወህይ ያልሆነ ሁሉ ዲን ውስጥ ከገባ زخرف القول ነው። ምክንያቱም غرور ነው አይደል? غرور ሸዋጅ ነው። ሰዎችን ሳያስቡት ወደ ሽርክ የወሰዳቸው ነው። ይሄ አይደለም በመንዙማ ስም ስለሚሸውድ አይደለ እንዴ? በመንዙማ ስም ኢሳ አላህ ምንድነው? ኢሳ አላህዬ ነው። አዎ እንደዚህ እያሉ መዘመር ማለት ነው። ኢሳ አላህ፣ ኢሳ ማለት አላህ ነው። እቺ ስለምትሸውድ ሰዎች ይሸወዱበታል። በቀጥታ ኢሳ አላህ ነው ብትል አይሆንም፣ ሙስሊም አይቀበልም። ስለዚህ በዚህ زخرف ያቺ ማታለያ እንደሆነች አውቋል። ስለዚህ ቁርአንን የተወ ሰው እርስ በራሱ የሚቀባበለው ምንድነው? ዛሬ share የሚደራረገው ቁርአንን ማለት ሐዲስን ቁርአንን ትክክለኛ አላህ እንዲህ አለ፣ ረሱል عليه الصلاة والسلام እንዲህ አሉ የሚልን ነገር የተወ ሰው አማራጭ የለውም። የሚቀባበለው زخرف القول ነው። غرور ጥቀስ፣ የፈለግከውን ጥቀስ። ከቁርአንና ከሐዲስ ውጭ ከሆነ፣ ከቀደምቶቹ መንገድ ውጭ ከሆነ ከዲን የሚሸነግል ነገር ሁሉ زخرف القول ነው። ወህይ ካልሆነ ሀዋ ነው። ሰው ሁለት ነገር መከተል አይችልም በአንዴ፣ ወይ ወህይ ነው ወይ ሀዋ ነው። وما ينطق عن الهوى إن هو إلا وحي يوحى። ለዛ ነው ስሜቱን አይናገርም፣ ስሜቱን አያንጸባርቅም ነብዩ عليه الصلاة والسلام። ይልቁንም ወህይ ነው የሚከተለው። ስለዚህ እነኚህ ሰዎች ወህይን ትተው የተከተሉት ነገር ምንድነው? زخرف القول غرورا يوحي بعضهم إلى بعض زخرف القول غرورا። ሸንጋይ ነች፣ ትሸውዳለች። ስንቱን ሸወደችው። ቁርአንና ሐዲስን የተው ሰዎች ይሄ ነው ባህሪያቸው። ይሄ የሙናፊቆች ባህሪ ስለሆነ ከዚህ ባህሪ ቶሎ ተስፈንጥሮ መውጣት ነው። ሌላ ምንም ተአምር አይፈጠርም። ስነ ምግባሩን የተላበሰ ሰው ካለ፣ አላህንና ረሱል ዓለይሂ ሰላቱ ሰላም ያሉትን የሚያስተውህ ሸዋጅና ሸንጋይ ነገር ካለ ዲንህን እያስክበት ያለው ከሱ ተስፈንጥረህ ወደ ወህይ ተመለስ። ቃል አላህ ስማ፣ ቃል ረሱሉላህ ስማ፣ አላህ እንዲህ ያለ የሚልን መንገድ ተከተል። ነቢዩ ዓለይሂ ሰላቱ ሰላም እንዲህ ያሉ የሚልን መንገድ ተከተል። የህልምን የተረትን ወይ ደግሞ ቅድም እንዳልነው የዝማሬንና የውዝዋዜን መንገድ ተው። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያደርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሱብሃነከ አላሁመ።